ሰላም ሰላም የተወደዳችሁ ቅዱሳን፣ በያላችሁበት ከእግዚአብሔር አብ ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። የዘማሪ የሐዋዝ ተገኘን interview ሰምተን እንመለስ።
እመቤታችን ስለ ቅድስት ድንግል ማርያም፣ ስለ ቅዱሳን ጻድቃን ሰማዕታት ምልጃ፣ ጸሎት፣ ተራዳኢነት በአንተ ልብ ውስጥ ያለው ስፍራ እንዴት ነው?
እንግዲህ ስለዚህ ነገር መማር ስጀምርና እግዚአብሔር ወደዚህ ሕይወት ሲያመጣኝ መጀመሪያ ከተማርኳቸው ትምህርቶች መካከል እና በልቤ ውስጥ ደግሞ ብርሃንን ካበሩልኝ ቃላት መካከል አንዱና የመጀመሪያው የሐዋርያዊ ቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 12 ላይ ያለው ቃል ነው። አሁን ግን ወደ አእላፋት መላእክት፣ ወደ ጻድቃን መንፈሶች፣ ወደ በኩራት ማህበር፣ ከሁሉ ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል ይለናል ማለት ነው። ስለዚህ አሁን የክርስትና ህብረቱ ምድራዊ ብቻ አይደለም፣ ሰማያዊ ጭምር ነው። በሰማይ ያሉት ደግሞ ቅዱሳን መላእክት አሉ፣ ጻድቃን፣ ሰማዕታት፣ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ፣ ስለ ቃሉ፣ ስለ ስሙ ምስክርነት ዋጋ የከፈሉ፣ በሕይወታቸው በነፍሳቸው ተወራርደው የእግዚአብሔርን ሕይወት የኖሩ፣ መንፈሳዊ ሕይወት እና ተጋድሏቸው በቃልም በስራም የተመሰከረላቸው፣ እንግዲህ የበኩራት ማህበር የጻድቃን መንፈሶች ደግሞ ወደ አእላፋት መላእክት ወደዛ ህብረት ነው ደርሳችኋል የሚለን ሐዋርያው ቅዱስ ጳውሎስ ማለት ነው። ስለዚህ የእግዚአብሔር ልጅ ስሆን ክቡር ስጋውን ቅዱስ ደሙን ስቀበል ወደዛ ህብረት ነው ሁልጊዜ የምቀላቀለው ማለት ነው። ስለዚህ አሁን የቅዱሳን ምልጃ፣ የቅዱሳን ተራዳኢነት፣ ረድኤታቸው፣ በረከታቸው በዚህ አብሮነት ውስጥ በዚህ እግዚአብሔር በሰጠን በልጁ በኢየሱስ ክርስቶስ ከዳንበት እና የዘላለም ሕይወትን እንድናገኝ ከተጠራንበት ከዚህ ነገር ጋር አብሮ ያለ ነው ማለት ነው። ስለዚህ በዚህ ሁኔታ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስን ሳገኝ እናቱን እመቤቴን ቅድስት ድንግል ማርያምን በዛው አግኝቻታለሁኝ ማለት ነው። እና እመቤታችን ቅድስት ድንግል ማርያም በእውነት እኛ የእግዚአብሔር ቃል በገለጻት፣ እግዚአብሔር ደግሞ ለዓለም እንዴት ስጦታና በረከት አድርጎ እንደሰጣት በደንብ የገባን የተረዳን አይመስለኝም። በጣም ከረጅም ጊዜ በኋላ ለመጀመሪያ ጊዜ ይህንን ጉዞ ወደ ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን የማደርገውን ጉዞ ለመጀመር እየተንደረደርኩኝ ባለሁበት ወቅት ባለፈው ዓመት ላይ እንደዚህ ትምህርት ስብከት እየተሰጠ አጀንዳ ላይ ብዙ ጊዜ መጻፍ ልምድ አለኝ እና አጀንዳ ላይ እየጻፍኩኝ ሉቃስ ወንጌል ይጠቀሳል ማለት ነው። እና ሉቃስ ወንጌል ምዕራፍ 1ን አነበብኩ፣ ምዕራፍ 2ን እያነበብኩኝ እንባ ባይኔ ላይ መጣ ማለት ነው። እና የእግዚአብሔር መልአክ ቅዱስ ገብርኤል ወደ እመቤታችን ወደ ቅድስት ድንግል ማርያም መጥቶ ያንን የምስራች ቃል ከነገራት በኋላ እመቤታችን መጨረሻ ላይ የተናገረችው ነገር ይሁንልኝ፣ እኔ ለእግዚአብሔር ባሪያው ነኝ አለችው። ይኩነኒ በከመ ትቤለኒ እና እንደ ቃል ይደረግልኝ፣ እኔ ለእግዚአብሔር ባሪያው ነኝ አለችው። እንደምን ያለ ትህትና ነው ይሄ! እንደምን ያለ ፍቅር ነው ይሄ! ያ ሁሉ ሰላምታ፣ ያ ሁሉ የእግዚአብሔር ጸጋ፣ ያ ሁሉ የመልአኩ ቅዱስ ብስራት ዓለምን ለሁለት ዘመናትን ለሁለት የከፈለ፣ የሰው ልጅን ከሞትና ከሕይወት በኋላ ያለ የሕይወት መገለጫ እንዲሆን ያደረገ፣ ምክንያቱም አዳም ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ እሱ እኛን ከማዳኑ በፊት በሞት ነው የነበረው። ከዛ በኋላ ደግሞ በሕይወት ዓመተ ዓለምና ዓመተ ምሕረት የተባለው ይህ አይደለም። ስለዚህ የዓመተ ምሕረት የምስራችና የብስራቱ ዜና ሲመጣ እመቤታችን ቅድስት ድንግል ማርያም እንደ ቃል ይደረግልኝ፣ እኔ ለእግዚአብሔር ባሪያው ነኝ ነው ያለችው። እና ልክ ያንን ነገር ሳነብ እየተማርን የነበረው ትምህርት እንደዚህ normal መሰረታዊ ስብከት ነው እንጂ የሚያስለቅስ አይደለም። እና እኔ ግን ያንን እያነበብኩኝ ስለነበረ እምባ ባይኔ ፈሰሰ ማለት ነው። እና ደነገጥኩኝ። እምባዬን ወዲያው ጠራረኩኝና እንዴ ደግሞ ምን ሆኖ ነው የሚያለቅሰው ደግሞ እንዳይሉኝ ብዬ ወዲያውኑ ከደንኩኝና ግን አጀንዳዬ ላይ ጻፍኩኝ ማለት ነው። እና የእመቤታችን የቅድስት ድንግል ማርያም ፍቅር ከዘመናት በኋላ በውስጤ እንደገና እንደገና ይሰማኝ ጀመር ማለት ነው። እኔ ከዚህ ፍቅር እንደጎደልኩኝ ተሰማኝ። እኔ ከዚህ ፍቅር ከዚህ በረከት እንዳነስኩኝ ተሰማኝ። የእመቤታችን የቅድስት ድንግል ማርያም ነገር በደንብ በልቤ ውስጥ እንዲገባ ደጋግሜ በእግዚአብሔር ፊት ደግሞ በእውነት ጸለይኩኝ ማለት ነው። ቃለ እግዚአብሔርንም በደንብ ተመለከትኩኝ። ስለዚህ እመቤታችን ቅድስት ድንግል ማርያም በእውነት በዶኪማስ ጓዳ እንዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ የመጀመሪያ የሆነውን ድንቅና ተአምራቱን የገለጠበት ላይ ሄዳ ለልጇ ያሳሰበችው የነገረችው እርሷ ናት። ዛሬም በእኛ ሕይወት ላይ የጎደለንን ያነሰንን፣ በእኛ ሕይወት ላይ መንፈሳዊ ጉድለት ሲገጥመን፣ መንፈሳዊ ዝለት ሲገጥመን በእውነት እመቤታችን ቅድስት ድንግል ማርያም በጌታችን በመድኃኒታችን በኢየሱስ ክርስቶስ ምክንያት ያገኘናት ገጸ በረከታችን ናትና ዛሬም በልጇ በወዳጇ ፊት ታሳስብልናለች። ማለት አሁን እነዚህን ነገሮች ለማየት በጣም ብዙ ሰዎች መጽሐፍ ቅዱሳዊ ጥቅስን ብቻ ይፈልጋሉ። መጽሐፍ ቅዱስ ላይም ስለ እመቤታችን ስለ ቅድስት ድንግል ማርያም ምልጃ የተጻፈ ምክንያታዊ የሆነ ነገር የለም በማለት ከዚህ በረከት ይጎድላሉ። ነገር ግን በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ውስጥ መጽሐፍ ቅዱስ ላይ የተጻፈው ነገር ብቻ የክርስትና ማስረጃ አይደለም። እነ ቅዱስ ሄርማስ 60 ዓመተ ምህረት ላይ የተወለደው፣ በመጀመሪያዊቱ ቤተክርስቲያን ላይ አባት የነበረው፣ ከዚያም በመቀጠል ደግሞ በ320 በ360 ዓመተ ምህረት ላይ የነበሩት አባቶቻችን እነ ቅዱስ ቄርሎስ፣ እነ ቅዱስ ባስልዮስ እንዴት ባለ መንገድ እመቤታችን ቅድስት ድንግል ማርያምን በጸሎታቸው መካከል ያነሷት እንደነበረ፣ በመካከላቸው እንዳለች ይሰማቸው እንደነበረ፣ ምክንያቱም በመካከላችን እንዳለች አሁን ከኛ ጋር እንዳለች የሚሰማን ምክንያቱን ያደረገው ሌላ ነገር አይደለም፣ ጌታችን መድኃኒታችን ኢየሱስ ክርስቶስን ስላመን ነው። በእርሱ በኩል የእግዚአብሔር ልጆች ስለሆንን የእግዚአብሔር ልጆች በሆኑት ዘንድ ሁሉ ደግሞ ኅብረት አለ። እንኳን የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት እመቤታችን ቅድስት ድንግል ማርያም ይቅርና ሌሎች ቅዱሳን ሰማዕታት፣ ጻድቃን፣ መላእክት እንኳን በመካከላችን እንዳሉ የእግዚአብሔር ቃል ዕብራውያን 12 ላይ ቅድም ባነሳሁት መንገድ ይነግረናል ማለት ነው። ስለዚህ ከዚህ በረከት ለረጅም ጊዜ ጎድዬ እንደነበረ ተሰማኝ። አሁን ግን ካጠገቤ በእውነት እናት እንዳለችኝ ይሰማኛል። ምልጃዋ፣ ጸሎቷ፣ በረከቷ እንደሚረዳኝ በትክክል አምናለሁኝ። ስለዚህ በጉባኤያችን መሀል በህብረታችን መሀል እናታችን እመቤታችን ቅድስት ድንግል ማርያም እንዳለች ይሰማናል። ስለዚህ ጸሎቷ፣ ምልጃዋ፣ በረከቷ ሁል ጊዜ ይደርሰናል ማለት ነው። ስለዚህ ከቅድስት ቤተ ክርስቲያን በተለያየ መንገድ የራቃችሁ፣ እኔንም አይታችሁ የወጣችሁ፣ ከእናታችሁ ጓዳ የተለያችሁ ወገኖቼ፣ ወንድሞቼ፣ እህቶቼ ዘወር ብላችሁ እንድታስቡ፣ የጽሞና ጊዜ የእርጋታ ሰዓት እንድትወስዱ፣ ከቤተ ክርስቲያን የወጣችሁ ዘወር ብላችሁ የቤተ ክርስቲያናችሁን አስተምህሮ፣ አካሄድ፣ እምነት፣ ታሪክ ዘወር ብላችሁ ጎንበስ ብላችሁ በትህትና እንድትጠይቁ፣ እንድትመለከቱ፣ አካባቢያችሁ ካሉ አስተማሪዎች፣ መምህራነ ወንጌል፣ አባቶች እንድትጠይቁ ጥሪዬን አስተላልፋለሁ።
እንግዲህ እንደሰማችሁት ነው። ለእኔ ጆሮ ጭው የሚያሰኝ ንግግር ነው የሰማሁት። ይህንን ቪዲዮ ስሰማ ወደ አይምሮ የመጣ አንድ የመጽሐፍ ቅዱስ ቃል አለ። በማቴዎስ ወንጌል መጽሐፍ ምዕራፍ 23 ከቁጥር 15 ላይ ያለ ቃል አለ። እናንተ ግብዞች የኦሪት ሕግ መምህራንና ፈሪሳውያን አንድን ሰው ወደ አይሁድ ሃይማኖት ለማስገባት በባህርና በየብስ ስለምትጓዙ ባመነም ጊዜ ከእናንተ በእጥፍ የባሰ የገሃነም ልጅ ስለምታደርጉት ወየውላችሁ ይላቸዋል። እኔ ወንድሜን ሐዋዝን በዚህ አይነት መንገድ ከዚህ በፊትም አላውቀውም። አሁን ሲል ከሰማችሁት ምናልባት ውስጥ ካሉት ሰዎች የከፋ ሆኖ ነው የተመለሰው ይሄ ወንድማችን። ጭራሽ ሲናገር እንደሰማችሁት ስለ ድንግል ማርያም አማላጅነት መጽሐፍ ቅዱስ ስለማይናገር ከዚህ በረከት ይጎላሉ አለ። ስለዚህ መጽሐፍ ቅዱስ ብቻ የሚል መመሪያ የለም፣ መጽሐፍ ቅዱስ ብቻ ነው የክርስትና መመሪያ የሚል የለም ብሎ ሌላ ከመጽሐፍ ቅዱስ ውጪ የሆኑ ሰዎችን አባ ኤፍሬም ቢሆኑ አባ ምናምን እያለ የሚጠራቸው የተለያዩ ዘመን ላይ የኖሩ አባቶች አሉ። እነሱ ስለ ድንግል ማርያም የጻፉትን ምስጋና ተመልከቱ ብሎ ከመጽሐፍ ቅዱስ ውጪ የሆነን እምነት የሆነን አስተምህሮ ነው የተቀበለው ማለት ነው ወንድማችን። ለዛም ነው ከሚደነቅ ብርሃን ወደ ድቅድቅ ጨለማ ተመልሷል ብዬ ነው ወንድሜ እማምነው ማለት ነው። አስቀድሞ ከጨለማ ወደሚደነቅ ብርሃን እንዳወጣው ዘምሯል። አሁን ግን ከሚደነቀው ብርሃን ወደ ድቅድቅ ጨለማ ተመልሷል ብዬ ነው ወንድሜ የማምነው። ኦርቶዶክስ መቀመጥ እና ፕሮቴስታንት መሆን አይደለም ድቅድቅ ጨለማና የሚደነቅ ብርሃን። ኦርቶዶክስ ውስጥ መቀመጥ በድቅድቅ ጨለማ መኖር፣ በፕሮቴስታንት ውስጥ መቀመጥ ደግሞ በሚደነቅ ብርሃን ውስጥ መኖር ነው አይደለም እያልኩ ያለሁት። በኦርቶዶክስ ቤተ እምነት ውስጥ ሆነው በኦርቶዶክስ ጥላ ስር ሆነው ነገር ግን በሚገርም ብርሃን ውስጥ የሚኖሩ የእውነትን ምስጢር የተረዱ የክርስቶስ ኢየሱስን ወንጌል ለትውልድ የሚያደርሱ ወንጌል የሚሰሩ ብዙ እህትና ወንድሞቻችን አሉ። እንደዚሁም ደግሞ በፕሮቴስታንት እምነት ውስጥ ሆኖ ደግሞ ከክርስቶስ ኢየሱስ ትምህርት ጋር የማይስማማ ከክርስቶስ ኢየሱስ ሕይወት ጋር የማይስማማ ሕይወትም ትምህርትም ያላቸው ብዙ ሰዎች አሉ። ስለ ሃይማኖት አይደለም እያወራው ያለሁት። ስለ ሃይማኖት ከሆነ እየተወራ ያለው ወንድሜ ሐዋዝ በፕሮቴስታንት እምነት ውስጥም አልነበረም የነበረው በቃለ ዓዋዲ የተሐድሶ ህብረት ውስጥ ነው የነበረው። ነገር ግን የክርስቶስ ኢየሱስን የማዳን ስራ የክርስቶስ ኢየሱስን የወንጌል እውነት በመዝሙሮቹ ሲናገር ነው የምሰማው። ስለዚህ ለብዙ ዘመን ጌታ ኢየሱስ ክርስቶስን ሲሰብክበት የነበረበትን ዘመን ስለ ጌታ ኢየሱስ ክርስቶስ ሲያወራ ሲዘምርበት የነበረበትን ዘመን ከበረከት መጉደል እንደሆነ ነው ሲናገር የምንሰማው። እንደባከነ ለ10 ዓመት ሙሉ እየባከነ ትክክል ባልሆነ መንገድ ነበር። እንዲያውም ዝማሬዎቼን እንኳን አስቃኛለሁ እያለ ነው። ስለ ክርስቶስ ነው እንግዲህ የዘመረው። ስለ ጌታችን ስለ ኢየሱስ ክርስቶስ አዳኝነት ነው የዘመረው። ስለዚህ የሃይማኖት ጉዳይ አይደለም ብርሃንና ጨለማነት። በክርስቶስ ኢየሱስ ትምህርት የማይኖር ሰው በጨለማ ነው የሚመላለሰው። ለዛም ነው ጌታ ኢየሱስ ክርስቶስ ብርሃንም በጨለማ ይበራል ጨለማም አላሸነፈውም ሲል ጌታ ኢየሱስ ክርስቶስ ነው ወደ ዓለም መጥቶ የእውነትን እውቀት ሲገልጥ ነው ብርሃንን ያበራው። ስለዚህ ብርሃን ማለት በትክክለኛው የወንጌል እውነት ውስጥ መኖር ነው። በሁለተኛ ቆሮንቶስ መጽሐፍ ምዕራፍ 4 ቁጥር 6 ጀምራችሁ ስታነቡ የክርስቶስ የክብሩ ወንጌል ብርሃን በልባችን እንዲሰጥ በጨለማ ላይ ብርሃን ይብራ ያለው እግዚአብሔር እርሱ በልባችን በራ ይላል። ስለዚህ በብርሃን መመላለስ ማለት በክርስቶስ ኢየሱስ ወንጌል መመላለስ ነው። በመጀመሪያ ሲጀምር የምንፍቅናን ጉዞ ጀመረ ያልኩትበት ምክንያቱ ምንድን ነው? በመጀመሪያ ደረጃ የመጽሐፍ ቅዱስን ባለስልጣንነት ሲሽር ተመልክቼዋለሁ። መጽሐፍ ቅዱስ ብቻ የክርስትና መመሪያ እንዳልሆነ ሲናገር ሰምቻለሁ። መጽሐፍ ቅዱስ እኛ ወንጌል አማኞች እንደምናምነው አምስቱ ብቻዎች አሉ፣ አምስቱ ሶላዎች። ከነኚህ ከአምስቱ ውስጥም አምስቱ ምንድናቸው? መዳን በክርስቶስ ኢየሱስ ብቻ፣ መጽሐፍ ቅዱስ ብቻ፣ ጸጋ ብቻ፣ እምነት ብቻ፣ ክብር ለእግዚአብሔር ብቻ የሚል የእምነት አቋም አለኝ እኔ። ከነኚህ ውስጥ እንግዲህ መዳን በክርስቶስ ኢየሱስ ብቻም እንዳልሆነ የቅዱሳን ተራዳይነትን ናፍቆ የእመቤታችን የቅድስት ድንግል ማርያም መጽሐፍ ቅዱሳዊ ያልሆነውንም ፍቅር ናፍቆ ነው የተመለሰው ይህ ወንድማችን ማለት ነው። አንድ ሰው ሲናገር የተናገረው ነገር አለ፣ በጣም የተማርኩበት ነውና አንድ ሰው በአንድ ፎቅና በአንድ ፎቅ መካከል ረዥም ገመድ ወጥሮ በገመዱ ላይ ሲራመድ ከታች ያሉ ሰዎች ያጨበጭቡለታል። ከዛ በኋላ ከዕለታት አንድ ቀን በዚህ በገመድ ላይ እንደምሻገር ታምናላችሁ ወይ አላቸው። አዎ እናምናለን አሉት። እሺ ከእናንተ መካከል አንድ ሰው ይዤ ልሻገር ሲላቸው ሁሉም ፈሩ፣ ሁሉም ወደኋላ አፈገፈጉ። ከመካከላቸው ግን አንድ አነስ ያለ ሰው እኔን አሻግረኝ ብሎ እሱን ተሸክሞ በገመዱ ላይ ሲሻገር ከታች ያሉ ሰዎች ያሻገረውን ሰውዬ ወይም ደግሞ ከዚህ በፊት በዛ ገመድ ላይ ሲመላለስ የነበረውን ሰው ረስተው ለተሻገረው ሰው ማጨብጨብ ጀመሩ። አሁንም በዘመናችን በተለይ በኦርቶዶክስ አማኞች ዘንድ የምንመለከተው ይሄ ነው። አሻጋሪውን ትተው አሻጋሪውን ረስተው አይናቸውን ጭብጨባቸውን ሁሉ ለተሻገሩት ሰዎች ሰጥተውታል አለ። ለተሻገሩት ሰዎች ክርስቶስ ኢየሱስ የመስቀሉ ስራ አላረካ ብሏቸው በክርስቶስ ኢየሱስ በማመን እንዲሁ በጸጋው የሚገኘውን መዳንን አልቀበልም በማለት በእመቤታችን በቅድስት ድንግል ማርያም አማላጅነት ተራዳይነት ወንድማችንም እንዳለው ታሳስብልናለች አለ። ምንድን ነው የምታሳስብልን?
በክርስቶስ ኢየሱስ በኩል ወደ አብ ያልቀረበ የኛ ፋይል አለ ወይ? ኢየሱስ ያልሞተለት፣ ኢየሱስ ያልተሰቀለለት የቀረ ኃጢአት አለ ወይ? የለም። ኢየሱስ ክርስቶስ ጨርሶ የመስቀሉን ስራ ፈጽሞ ኃጢአታችንን ለአንዴና ለመጨረሻ ጊዜ ደምስሶ በአባቱ ቀኝ ተቀምጧል። በዘጸአት መጽሐፍ ምዕራፍ 12 ላይ በሙሴ አማካኝነት የእስራኤልን ሕዝብ እግዚአብሔር ነፃ ሲያወጣ ምን ይላል? ብዙ ድብልቅ ሕዝብ አብሮ እንደወጣ ይናገራል። ብዙ ድብልቅ ሕዝብ አብሮ እንደወጣ ይናገራል። አሁንም ከዛሬ 10 ዓመት ነው የዛሬ 9 ዓመት ላይ ብዙዎቻችን እናውቀዋለን። በተለይ ከኦርቶዶክስ ቤተክርስቲያን የወጣን፣ የወንጌል እውነት በርቶልን ከቤተክርስቲያን የወጣን ሰዎች እናስታውሳለን። ከ9 ዓመት በፊትና ከ10 ዓመት በፊት እንደ ኢትዮጵያ ነበረ፣ በመላው ኢትዮጵያ ነበረ የተሐድሶ እንቅስቃሴ የነበረው። እኔ የነበርኩበት አሰበ ተፈሪ ጭሮ የሚባለው ከተማ ትልቅ እንቅስቃሴ ነበረ። ብዙ ህዝብ ነው ከዛ ይዘን የወጣ ነው። ሂርናም ነበረ፣ ድሬዳዋም ነበረ፣ ሐረርም ነበር። በእኛ አካባቢ ዶባ የሚባልም ከተማ ነበር፣ በዴሳም ነበር። እንዲሁም ደግሞ ወደ ሻሸመኔ መስመር ሐዋሳ፣ ዲላ፣ ዝዋይ እኔም ማውቃቸው አዳማ ላይ፣ አዲስ አበባ ላይ ትልቅ እንቅስቃሴ ነበረ። ትልልቅ የምናውቃቸው ዘማሪዎች፣ ሰባኪዎች የወጡበት ጊዜ ነበረ። እንዲሁም ደግሞ ወደ ሰሜኑ ደግሞ ደብረ ማርቆስ፣ ባህር ዳር ላይ በጣም ጅማ ላይ ትልቅ የሆነ የታድሶ እንቅስቃሴ ነበረ። ትልቅ የሆነ የወንጌል ብርሃን በርቶ ነበር በጊዜው ማለት ነው። እና ሳይታሰብ በአንድ ወቅት በአንድ ጊዜ ብዙ ህዝብ ብዙ ሰው ከኦርቶዶክስ ቤተክርስቲያን ውልቅ ብሎ ወንጌል በርቶለት ወጥቶ ነበር። ስለዚህ ያ ህዝብ ሲወጣ በዛን ጊዜ የነበረው ጫጫታና ሁካታ ሸውዷቸው የወጡ ሰዎች አሉ። የዛን ጊዜ የነበረው እንቅስቃሴ፣ የዛን ጊዜ የነበረው የአንዳንድ ሰዎች ቆራጥነት፣ የአንዳንድ ሰዎች ውሳኔ እነሱንም አነሳስቷቸው አብረው ተከትለው የወጡ ሰዎች ነበሩ። እኔ እንደምረዳው አንዳንዱ እንኳን ራሱ ወንድማችን ሐዋስ ሲናገር እንደሰማሁትኝ በቤተ ክርስቲያን መናፍቅ እየተባለ ተሐድሶ እየተባለ እንኳን ውስጤ የሚያምነው ኦርቶዶክስ እንደሆንኩ ነበረ። የተሐድሶ መንፈስ ውስጤ አልነበረም፣ ግን የማራምደው እውቀት ግን የተሐድሶ ነበር፣ የተጫነብኝ ነበር ነው እያለ ነው ያለው። እኔ ውስጥ ግን የለም። አያችሁ። ስለዚህ የወንጌሉ ብርሃን የወንጌሉ እውነት መጀመሪያም አልገባውም ነበር ማለት ነው። ሁላችንም እኮ በኦርቶዶክስ ቤት ትዝታ አለ፣ ለመተው የሚከብድ ትዝታ አለ። ባህሉ፣ ወጉ፣ ስርዓቱ፣ በዓላቶቹ እያንዳንዱ ነገር እንደ ስጋዊ ሰው ውጡ ውጡ አያሰኝም። ንግስ እያሉ በየሀገሩ መዞር፣ በተለያየ ሁኔታ ውስጥ ብቻ ኦርቶዶክስን የምንናፍቅበት፣ ኦርቶዶክስን የምንፈልግበት፣ እዛ ቤት ብንቆይ ደስ የምንሰኝበት ብዙ አይነት የስጋ ስርዓቶች አሉ። ነገር ግን የወንጌል እውነት ሲገባን የዘላለም ሕይወት ጉዳይ ነውና የኢየሱስ ክርስቶስ የመስቀሉ ስራ ሲገባን ሁሉንም ጥለን ውልቅ ብለን ወጥተናል፣ ሁላችንም ማለት ነው። እና ይመስለኛል ምናልባት ምን እየተከናወነ እንደሆነ በዛን ጊዜ ያልገባቸው ነገር ግን ህዝቡ ግር ብሎ ሲወጣ አብረው ተከትለው የወጡ ነበሩ ብዙ። እና ከነዛ መካከል ውስጥ አንዱ ነው ብዬ ነው ወንድማችንንም የማስበው። ከሱ በፊትም የተመለሱ ትልልቅ ታዋቂ ዘማሪያን አሉ። እነሱም ወንጌል ገብቷቸዋል ብዬ አላምንም። ካስታወሳችሁ በኤፌሶን ሐዋርያው ቅዱስ ጳውሎስ ወንጌልን ሰብኮ እጅግ ብዙ ሰዎችን ጌታን እያስቀበለ በነበረበት ጊዜ በዚያን ዘመን ጣዖትን እየሰሩ ጣዖትን በመሸጥ የገቢ ምንጭ ያደረጉ ሰዎች ነበሩና ህዝቡን ምን ብለው አሳመጹ? እንጀራቸውን ገንዘባቸውን ሊያጠፋባቸው ስለሆነ እነኚህ በእጅ የተሰሩ ጣዖታቶች አማልክት አይደሉም ብሎ ጳውሎስ እየሰበከ ነው ብሎ ህዝቡን አሳመጹ። ከዛ በኋላ የኤፌሶን ሰዎች አርጤምስ ታላቅ ነች፣ አርጤምስ ታላቅ ነች እያሉ እየጮሁ ህዝቡ ከተማው ሁሉ ተሰበሰበ ይላል። ሁከትም ሆነ በከተማው ላይ። ነገር ግን መጽሐፉ ሲናገር ለምን እንደተሰበሰቡ እንኳን የማያውቁ ሰዎች በመካከላቸው ነበሩ ይላል። የሐዋርያት ሥራ መጽሐፍ ምዕራፍ 19 ቁጥር 32 ላይ ጉባኤው ተበጠበጠ፣ አንዱ አንድ ነገር ሲናገር ሌላው ለሌላ የተናገረውን ይጮህ ነበር፣ ይጯጯሁ ነበር። አብዛኛው ሰው ለምን እንደተሰበሰበ እንኳን አያውቅም ነበር ይላል። በቃ ህዝቡ ሲጮህ አብሮ ይጮሃል፣ ህዝቡ ሲሰበሰብ አብሮ ይሰበሰባል ማለት ነው፣ አብሮ ያውካል። ልክ እንደዚሁ የዛን ጊዜ የገባውም ያልገባውም ኢየሱስ ክርስቶስ ወንጌል የኢየሱስ ክርስቶስ ወንጌል የበራለትም ያልበራለትም በጓደኝነት በመተዋወቅ ተያይዘው የወጡ ሰዎች ነበሩ። ከዛ በኋላ ብዙ ሰዎችም ተመልሰዋል ወደ ኦርቶዶክስ ቤተክርስቲያን። ነገር ግን ምንድነው የወንጌል እውነት መጀመሪያም አልበራላቸውም ነበር። የጌታ ኢየሱስ ክርስቶስ አዳኝነት ቢገባቸው፣ የክብር ወንጌል ብርሃን ቢበራላቸው ኖሮ ወደኋላ አይመለሱም ነበር። ምናልባት ደግሞ አንዳንዶቹ ለጥቅም፣ ለገንዘብ፣ ለተለያየ ለምድራዊ ነገርም ሊሆን ይችላል ጌታ ኢየሱስ ክርስቶስ ገብቷቸው፣ ነገር ግን የጌታ ኢየሱስ ክርስቶስ አዳኝነትን ተረድተው ነገር ግን ያው እዛም ብኖር እዛም ብቀመጥ ችግር የለውም መዳኔ አይወሰድም፣ ስለዚህ ምን አደርጋለሁ እዚህ ብለው ወደኋላም የተመለሱ ሰዎች አሉ። አንዳንዶች ደግሞ በፕሮቴስታንቱ ዓለም ደግሞ ያለውን አስቀያሚ የሆነ የዘመኑን የነቢያት አገልግሎት እየተመለከተ ልቡ ተሰብሮ አዝኖ እዛ ኦርቶዶክስ ቤት ብቀመጥ ይሻለኛል ብሎ ደግሞ የተመለሱ ሰዎች አሉ። እዚህም እኮ ጥሩ ነገር ኖሮ አይደለም። እዚህም ለጆሮ ለመስማት የሚሰቀጥጥ ለማየት የሚከብዱ ብዙ ነገሮችን እያየን እየሰማን ነው። ነገር ግን እኛ የወጣነው ጌታ ኢየሱስ ክርስቶስ ገብቶን የጌታ ኢየሱስ ክርስቶስ አዳኝነትን ተረድተን እንጂ ነቢያትን እና አገልግሎታቸውን ተመልክተን አይደለም። የፕሮቴስታንት አገልግሎት ስቦንም አይደለም። በቃ እዛው እያለን የሆነ ነገር በልባችን በራ፣ ለበራው እውነት ደግሞ መታዘዝ አለብን፣ ወጣን ማለት ነው። ስለዚህ በያለንበት ስፍራ ከጌታ ከኢየሱስ ክርስቶስ ጋር ጸንተን በወንጌል እምነት እያገለገልን ጌታ ኢየሱስ ክርስቶስ እስኪገለጥ ድረስ መጠበቅ ነው እንጂ እንደገና እኛ ራሳችን ወደ ጨለማ ተመልሰን ሊድኑ ያሉትን የወንጌል እውነት እየበራላቸው ያሉ ሰዎችን እንደገና የበራላቸውን ብርሃን ልናጠፋባቸው ነው ማለት ነው። እንግዲህ በእነኚህ ሰዎች የሚሰናከል ስንት ሰው አለ። እንዲያውም ወንድማችን ጥሪ ሲያቀርብ ነበረ። የወጣችሁ ተመለሱ፣ ልትወጡ ደግሞ የተዘጋጃችሁ ተቀሩ እያላቸው ነው። አያችሁ፣ መሰናክል ሆነ። ይህ ወንድም መጀመሪያ ከነበረው ማንነቱ ይልቅ የከፋ ማንነት ነው የሚኖረው ከዚህ በኋላ። እኔም አስታውሳለሁ ከአሰበ ተፈሪ ከኦርቶዶክስ ቤተክርስቲያን ወንጌል ገብቶን ስንወጣ ወንጌል የመሰከሩልን ጌታ ኢየሱስ ክርስቶስ አዳኝ እንደሆነ የነገሩን የቤተክርስቲያኒቷ መሪዎች በጽሕፈት ስራ የሚያገለግሉ፣ በማስተዳደርም ስራ የሚያገለግሉ፣ በክህነት በዲቁናም የሚያገለግሉ ወንጌል የገባቸው ሰዎች ነበሩ። ነገር ግን እኛ ነቅለን ስንወጣ እነሱ እዛው ቀርተዋል። እንዲያውም እኛ እንድንወጣ ከጀርባ ሲያሴሩብን የነበሩት ሰዎች እነሱ ናቸው። አሁን በ church ውስጥ በቤተክርስቲያን ውስጥ ኢየሱስ የሚለውን ስም የሚያነሳ ሰው ካለ ጆሮውን ይዘው ነው የሚያወርዱት ከመድረክ፣ ከቤተክርስቲያን ነው የሚያባረሩት። ምክንያቱም ከዚህ በፊት እነሱም እንደዚህ አይነት ነገር እንደዚህ አይነት አካሄድ አላቸው ተብሎ በብዙ ሰዎች እይታ ውስጥ ስላሉ ማለት ነው። ስለዚህ እነኚህም ወንድሞች ምናልባት ወንጌል እንሰራለን ብለው ከሆነ እየተመለሱ ያሉት የሚሆን ነገር አይደለም። በአይነ ቁራኛ ነው የሚከታተሏችሁ። ለብዙ ሰዎች ደግሞ መሰናክል እየሆናችሁ ነው። ስለዚህ እባካችሁን እናንተ ወደ ጨለማ እየተጓዛችሁ ህዝቡንም በጨለማ እንዲኖር አትፍረዱበት። የወንጌል እውነት ብርሃን ወዳለበት ስፍራ ወጥተው የእግዚአብሔርን ቃል መጽሐፍ ቅዱስን በማጥናት ህይወታቸውን እንዲያድኑና ህይወታቸውን እንዲያስመልጡ ነው የምመክራቸው። ስለዚህ ወንድሜ ወደ ድቅድቅ ጨለማ ነው የወጣው የሄድከው። ምክንያቱም እዛ ጥርት ያለ የክርስቶስ ኢየሱስ ወንጌል የለም። መጽሐፍ ቅዱስን የሚያደበዝዝ ብዙ ብዙ እኛ የማናውቃቸው መጽሐፍ ቅዱስ የማያውቃቸው ብዙ አይነት መጽሐፍቶች አሉ። ብዙ አይነት መጽሐፍቶች አሉ። ስለዚህ እኔ እስከሚገባኝ ድረስ የክርስቶስ ኢየሱስ ፍቅር ነው ሰዎችን ሊያስለቅሳቸው ሊያንገበግባቸው የሚገባው። ምክንያቱም የሞተልን እሱ ነው፣ የተሰቀለልን እሱ ነው። ፍቅሯ አለ ጌታችን። ምንድን ነው ፍቅሯ እንዴ? እሷ እኮ ጌታ ኢየሱስ ክርስቶስ እግዚአብሔር አብ ዓለምን ለማዳን ሲፈልግ ኢየሱስ ክርስቶስን በእርሷ በኩል የላከባት መንገድ ነች። ጌታ ኢየሱስ ክርስቶስን ከእርሷ ተወልዶ ወደ ዓለም እንዲመጣ አደረገው። ስለዚህ አንድ ሰው ከሆነ ስፍራ ወይም ከተለያየ ሀገር ለአንድ ሰው ገንዘብ ሲልክ ገንዘብ የሚልክበት መንገድ አለ። ገንዘብ ወደዛ ሰው የሚልክበት መንገድ አለ እና ያንን ገንዘብ ለኔ ላከው ሰው ሌላ ነው፣ ገንዘቡን ያቀበለኝ ሰው ደግሞ ሌላ ነው። ስለዚህ የማመሰግነው መልእክቱን ያቀበለኝን ሰው ሳይሆን መልእክቱን የላከልኝን ሰው ነው። የኔ ባለውለታ መልእክቱን የላከው ሰው ነው እንጂ መልእክቱን ያቀበለኝ አይደለም። ድንግል ማርያምም እንደዚሁ እግዚአብሔር አብ ሰውን ለማዳን ሲፈልግ ጌታ ኢየሱስ ክርስቶስ ሰው ሲሆን በእሷ ማኅፀን አድሮ በእሷ በኩል ወደ ዓለም መጥቷል። ስለዚህ የሞተልን የተሰቀለልን ደሙን ያፈሰሰልን ኃጢአታችንን የተሸከመልን ጌታ ኢየሱስ ክርስቶስ ነው። ስለዚህ አንተ በምትንቀሳቀስበት ስፍራ ባለህበት፣ በምትውልበት፣ በምታድርበት ቦታ ሁሉ ዘወትር እኔ ከእናንተ ጋር ነኝ አለው። ደግሞም እንደ መጽሐፍ ቅዱስነት ደግሞ የክብር ተስፋ ያለው ክርስቶስ በእናንተ ውስጥ ነው የተባለው ኢየሱስ ክርስቶስ ብቻ ነው። ሌላ ማንም ቅዱሳን እኔ ባለሁበት ስፍራ አይኖርም።
እኔ በምኖርበት፣ በምወጣበት፣ በምገባበት፣ በምንሰበሰብበት በቅዱሳን ኅብረት ውስጥ አንድ የሞተ ሰው በመካከሌ አለ ብዬ የማስብ ከሆነ የጨለማ እውቀት ገብቶብኛል ማለት ነው፣ ስቻለሁ ማለት ነው። ስለዚህ ይሄ የወንጌል እውነት ነው፣ አንደራደርበትም። ስለዚህ ወንድማችን ምናልባት ስምና ዝና ሊኖር ይችላል፣ ነገር ግን አይጠቅምህም፣ አይጠቅምህም። ለጌታ ኢየሱስ ክርስቶስ የጀመርከውን ሩጫ ብትጨርስ፣ ለሞተልህ፣ ለተነሳልህ፣ ስለ ኃጢአት በመስቀል ላይ ዋጋ ለከፈለልህ ጌታ ዋጋ ብትከፍል ታተርፋለህ ባይ ነኝና ቅዱሳን እህትና ወንድሞቻችን እንደዚህ አይነት ነገር ሲፈጸም፣ እንደዚህ አይነት ነገር ሲከናወን እንዳትደነግጡ፣ ልባችሁ እንዳይከፈል። ምክንያቱም የተከተልነው ጌታን ነው፣ ሰው አይደለም። ያመንነው ጌታን ነው፣ ሰው አይደለም። አሁንም እንናገራለን፣ መዳን በሌላ በማንም የለም። መዳን ስለ ኃጢአታችን በሞተው ደግሞም ስለ ጽድቃችን በተነሳው በጌታ በኢየሱስ ክርስቶስ ብቻ ነው። እና ይህንን መልእክት የምትሰሙትና ወንድሞቼ በጌታ በኢየሱስ ክርስቶስ ሞትና ትንሣኤ በማመን ከጨለማ ወደሚደነቅ ብርሃን እንድትመጡ፣ ክርስቶስ ኢየሱስ በማመን ወደ ዘላለም ሕይወት እንድትገቡ ምክሬ ነው። ስላዳመጣችሁኝ አመሰግናለሁ። የጌታ ኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን። ተባረኩ።